የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። እንዴት ሰንብታችኋል? በመላው ዓለማት ያላችሁ የምፅዓቱ አዋጅ ነጋሪ አገልግሎት ዩቲዩብ ቤተሰቦቻችን በኢትዮጵያ፣ በኤርትራ፣ በአፍሪካ፣ በአረብ ሀገራት፣ በአሜሪካና በካናዳ፣ በእስራኤልና በተለያዩ ዓለማት የምታገኙን ወገኖቻችን እንደዚሁም ደግሞ በጂኤምኤም ቴሌቪዥን ንጥቀታዊ ማንቂያ ማነቃቂያ መረጃዎቻችን የሚደርሳችሁ ወገኖች በሙሉ እንደምን ከርማችኋል? ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እግዚአብሔር በጸጋው ብዛት እስከ ዛሬ ድረስ እያገዘን እንግዲህ ላለው አምላካችን ክብር እንሰጣለን። በአገልግሎታችንም ሰዎች በመታነጻቸው ደስተኞች ነን። ስለኛም እግዚአብሔርን አመስግኑልን። እንግዲህ ዓለማችን መልኳ ቀየር እያለ ነው። ስንቶቻችን እያስተዋልን ይሆን? እኛ ግን አብዝተን እንጮኻለን፣ ተባብረንም እንጮህ። ከተሰቀሉት ከክፉ አድራጊዎችም አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራውምን? ስላደረግነውም የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው፣ ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው የሚለው በሉቃስ ወንጌል ምዕራፍ 23 ከቁጥር 39 እስከ 43 የሚገኝ ታሪክ ነው። ከክርስቶስ ኢየሱስ ጋር በመስቀል ላይ በአሰቃቂ ሞት እንዲገደሉ ከተፈረደባቸው መካከል ሁለት ወንበዴዎች ይገኙበታል። አሰቃቀላቸውም ሊደማመጡና ሊነጋገሩ በሚያስችል ርቀት ላይ ሆነው ከኢየሱስ ግራና ቀኝ ተሰቅለዋል። በአንደኛው ጎን ያለው ሌላኛው በሌላ በኩል ያለው ተሰቃይ የተናገረውንና ለክርስቶስ ያለውን አመለካከት ቃኝቶ ቶሎ ራሱን አየ። ስለ ራሱ ተናገረ። ጌታ ሆይ በመንግሥት በመጣህ ጊዜ አስበኝ አለው። በጣም ይገርማል። በሞትና በሕይወት መካከል በአጣብቂኝ ሁኔታ ውስጥ ሆኖ መጨረሻውን አሰበ። ሩቅ ሄደ። በማይመች የመስቀል ጣርና ስቃይ ውስጥ ምጽአትን አተኩሮ ማየት ድንቅ መታደል ነው። አይደለም እንዴ? የክርስቶስን ድጋሚ መምጣትን ማሰብና ማሰላሰል በጭንቅ ጊዜም እንኳ ቢሆን ሊወራለት የሚገባ አጀንዳ እንደሆነ እንማርበታለን። ምክንያቱም አንዳንዶች በቁም እያሉ ሁሉ ነገር ተመቻችቶላቸው የመምጣቱን ጊዜ ማውሳት ጠፍቶባቸዋል። ይሄ ሰው ደግሞ ሕይወቱ ልታሸልብ ጥቂት ሰዓታት ቀርቶት ዋነኛ ያሳሰበው ያ እረፍት የነገሰበት፣ ሰላም የሰፈነበት፣ ጭንቀት ጣርና እንባ የማይሰማበት፣ መውደቅ መነሳት የሌለበት፣ ረሃብ ማጣት ጉስቁልና ተረት የሚሆኑበት፣ ሞት ራሱ ስሙ መታሰቢያውም የሚጠፋበት፣ ዲያብሎስ ከነ ግብረ አበሮቹ የማይፋንኑበት ልዩ መንግስትን እያነባ ያየዋል። አሁን አጠገቡ ያለው በደም የተነከረ የመሰለ ነገር ግን የመንግስተ ሰማዩ ደማቅ መብራት ይኸው ራሱ እንደሆነ ከሩቅ አነጣጥሮ ነፍሱ የናፈቀችውን በዚያ አስጨናቂ ድባብ መካከል በተንቀጠቀጠ ድምፅ በመንግስት በመጣ ጊዜ አስበኝ ብሎ የመጨረሻውን ንግግር ተናገረ። ወገኖቼ ምድራችን ከትንሽ እስከ ትልቅ ያለውም የሌለውም በፍርሃት በጭንቅና በአጣብቂኝ ውስጥ እያለፈ ነው። ይብዛም ይነስም በግልም ይሁን በሀገር አቀፍ ደረጃ ዘርፈ ብዙ ጨለማዎች 24ቱን ሰዓቶቻችንን ተቆጣጥረውት ከዚህ በኋላስ ምን ይሆን ምን ይመጣል በሚሉ የቀን ቅዠቶች ሕዝብ ሲዘላብድ ይውላል፣ ሲዘላብድ ያድራል። በዚህ ቀውጢ ሰዓት መታሰብ ያለበት ጉዳይ የክርስቶስ መምጣትን ከኢየሱስ ክርስቶስ አጠገብ ከተሰቀለው መኮረጁ አዋጭ ነው። የክርስቶስ ነፍሱ ልትወጣ ጫፍ ላይ ደርሳ በጣሩ ሰዓት ያረካ ውሃ ነበር። ውስጥን አቀዝቃዥና አስደሳች አጽናኝ መልስ ነበር። ሰዎች ሁሉ በካዱት በተለዩት፣ አንድም ሰው ካጠገቡ በራቀው ሰዓት እዚያው ነፍስ ውጪ ነፍስ ግቢ አጠገብ የሆነ ባቃሰተ ድምፅ ድጋሚ ስለመምጣቱ መንግስት የእርሱና እርሱ ደግሞ የመንግስቱ ንጉሥ መሆኑን ያሰማ አስደሳች ሰው ነበር። ዓይኑ የበራለት ተሰቃይ እየሞተ እያጣጣረ እንዳለ ቢያውቅም ለሐሳቡም ለንግግሩም ቁጥብ የሆነ ነው። ያለዚህ ጊዜ ከክርስቶስ ጋር ይሄን ያክል ጊዜ ማሳልፈውም አያውቁም። ይሄ ጊዜስ እንዴት በዋዛ ይታለፋል? ጠቢብ ይጠቀምባታል እንጂ።
ባለቀና በተሟጠጠ ሽርፍራፊ ደቂቃዎች ውስጥ ከኢየሱስ ውስጥ ቃል ማስወጣት የቻለ ልበ ብርሃን የታደለው ሰው ነበር። የመጨረሻዋን ደቂቃ የተጠቀመባት ብልህ ነበር። ዘመኑ አልቋል እየተባልን መንፈስ ቅዱስ ደጋግሞ ደጋግሞ እየነገረን በዚች ሽርፍራፊ ጊዜ ቤተ ክርስቲያን ንቅት ብላ እንደዚህ ሰው ስለሚመጣው ታላቁ ሙሽራ ኢየሱስ አብዝታ ብትጮህ ምን አለበት? የመጨረሻ ወሬዋ ሆኖ ይሄ ድምፅ ቀንና ሌሊት ምን ነው በበዛላት? ከዚህ ተሰቃይ ወንበዴ ብትማርስ ምን ይላታል? ለዚህ ሰው የክርስቶስ መምጣት ክብሩ፣ ፈውሱ፣ መጽናናቱ፣ መዳኑ፣ የዘላለም ርስቱ፣ ስቃዩንና ጣሩን ማስረሻ፣ ቁስሉን መፈወሻው እንደሆነ ተረድተዋል። ሞቱ መሻገሪያው እንጂ የሚጠብቀው ታላቅ ተስፋ ፊት ለፊቱ ሰውነቱን ባጥለቀለቀው በደም ጎርፍ ውስጥ የታየው አስደናቂ ሰማያዊ መገለጥ ነበር። ሰማያዊ አገሩ ወለል ብሎ የታየውም ነበር። እውነት ነው። ተስፋ የማይቆረጥበት ልዩ አገር ስላለ እያቃሰተም ቢሆን መጨረሻውን አበሰረ። መናገር እያቃተው እየተርበተበተም ቢሆን ክርስቶስን አንግሶ ፍጻሜውን አውቆ በሞት ድልድይ ለዚያውም የመጀመሪያው ገነት ገቢ ሆነ። አስገራሚ የነገሥታት ንጉሥና የወንበዴ ውይይት ነበራቸው። ጊዜ ባለማባከን የሚታወቀው ክርስቶስ ተፈጸመ ብሎ ሊሞት ደቂቃ ቀርቶትም እንኳ አገልግሎት ላይ ነበር። ሰው መሞቱ ላይቀር ክርስቶስን ደስ አሰኝቶ ዓለምን መሰናበት እንደምን መታደል ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልምና ይህችን ምድር ለመልቀቅ ትንሽ የቀረን የክርስቶስን ሞትና ትንሣኤ አምነን ወደ መንግሥተ ሰማይ መግባት ይሆንልን። ልባችን ቀና ከሆነ ክርስቶስ ካለ አካባቢያችን ቢጨልምም እንኳ ብርሃን ያደርገዋል። አጣብቅኝ ሕይወትንና ጣርን አስረስቶ የሰማይ ኑሮን ያስናፍቃል። አፍን አያዘጋም። በእርግጥም በዚህ ሰዓትም ስለ እርሱ ይወራለታል፣ አያስቆምም። በሞት አፋፍ ላይ ምጽአትን ማሰብ ወገኔ መታደል ነው። በተለያዩ አጣብቅኝ ሕይወት ውስጥ ያላችሁ መጨረሻችሁን አስባችሁ ተጠናቀቁ፣ ለመነጠቅም ጠብቁ። መቼስ መሞትህ ላይቀር ተሳድበህ ሙት ያሉም አሉ። ኢየሱስ ይመጣል ብሎ ማሸለብ ግን የእግዚአብሔር ፊት ላይ ደስታን መጨመር ነው። ወገኖቼ ወደ ሳምንታዊ ዜና መረጃችን እንሂድ። እንግዲህ ባለፉት ጥቂት ቀናት ምጽአታዊ ሰበር ዜና ይዘን መቅረባችን ይታወቃል። የዓለማችን ቁጥር አንድ ቱጃር ኤሎን ማስክ በራሱ አእምሮ ውስጥ microchips ን ስለማስገጠሙ፣ በ2024 ዓ.ም. በርካታ ክስተቶች በምድራችን ላይ ይሆናል ጠብቁ ብለውት የነበር ገና እንግዲህ የዓመቱ መጀመሪያ ላይ መጀመራቸውን ስንሰማ ለቤተ ክርስቲያን ከፍተኛ የሆነ እንንቃ እናነቃቃ የሚያሰኝ ስለሆነ ለማቅረብ ፀሐይ እስክትጠልቅብን አልጠበቅንም ነበር። አገርን ለመቀየር ደቂቃዎች እንደቀሩት መንገደኛ ጥብቅ ማሳሰቢያ ነውና በድጋሚ እንደዚህ ይቀርባል።
So it sounds like something out of a sci-fi movie, but it's very real, according to Elon Musk.
All right, he says a human has now received an implant from his company, Neuralink. Musk has said that the company's first product will allow users to control their phones or computers just with their thoughts.
ኤሎን ማስክ ኒውራሊንክ በተባለው ኩባንያው አማካኝነት የመጀመሪያው microchip በሰው ልጅ ላይ የተሳካ ሙከራ ማድረጉን በራሱ ትዊተር ገጽ ላይ አሳውቋል። ከዚህ ቀደም በአንድ ሚዲያ ላይ በሰጠው ቃለ መጠይቅ ኒውራሊንክ የተቋቋመበት ምክንያት በሰው አእምሮ ላይ የሚተከለው microchip የሚመረተው የሰዎችን ሁሉ አእምሮ ለመቆጣጠር ነው በማለት አስደንጋጭ መልስ ሰጥቷል። ኤሎን ማስክ ቺፕሱን በተመለከተ ሲያብራራ የሰው ልጅ ስልጣኔ የመጨረሻው እርከን ላይ የሚወጣበት ጅማሮ ነው በማለትም በኩራት ይናገራል። በማስከተልም ዘርፈ ብዙ ጠቀሜታ እንዳለው አማላይ በሆኑ እባባዊ የሽንገላ ቃላቶች ለማታለል እየሞከረ ይገኛል። ታዲያ ይህንን system ማን ይሆን የሚዘውረው ብለን ጥያቄ ማንሳት ይኖርብናል። መጽሐፍ ቅዱስ ግን አስቀድሞ በራእይ መጽሐፍ ምዕራፍ 13 ላይ ከዛሬ 2000 ዓመት በፊት በጉልህ ነግሮናል። በመቀጠል ማስክ ሲናገርም የአዳምና ሔዋን ልጆች ጥያቄ ነው፣ ሰው ጠያቂ ሆኖ ስለተፈጠረ በማለት ፈጣሪውንና ተፈጥሮን መሞገት የሚለውን የቀደመው እባብ ያነሳውን አጀንዳ ዳግም በዚህ በመጨረሻው ዘመን አንስቶታል። ይባስ ብሎ በእኛ ዙሪያ ያሉት አጋንንቶች እኛን ለመርዳት የመጡ መልካሞች ናቸው በማለት እጅግ ክፉ አካሄድም እየሄደ ነው ሰውየው። ሲቀጥልም በኩራት ለሐሰተኛው ክርስቶስ ራሴን ሰጥቼዋለሁ፣ የዓለም ሕዝብ ሁሉ ይወቅልኝ ብሎ አሳውቋል። ከወራት በፊት እንዲሁ ወንድም ሴትም ያልሆነ ከፍጥረት ውጭ ከሆነው ሮቦት ጋር ጋብቻን መስርቻለሁ ያለው ነበር። ሰውነቱን፣ ማንነቱን ለዲያብሎስ እርኩስ መስዋዕት አድርጎ ያቀረበው የክርስቶስ አካል እንግዲህ ይሄኔ ነው። ሙሽሪት አስቢበት፣ ከመቼውም ዘመን ይልቅ የሩጫው ዙር ይበልጡን ከረር ብለዋል ማለቱን የወደድ ነው። አንድ አይነት ዓለም አቀፍ መታወቂያ ይዘጋጅ ብለው ሲጣደፉ እንደው ነውን? አንድ ወጥ የሆነ የገንዘብ ዝውውር ሲደረግ ዘንድ ግድ ነው ብለው ወገባቸውን ታጥቀው አራቱንም ማዕዘናት ወጥረው ሲገሰግሱ ማንን አቀባበል ሊያደርጉለት እንደሆነ ይሰወርብን ይሆንን? ጠቅለል ብሎ አንድ ሃይማኖት ነው የሚያስፈልገው መባሉ ስለማን ሆነና ሽር ጉዱ። በዚህም በዚያም ሁሉ ነገር እየቸኮለና እየፈጠነ ሲሄድ እንደነ ኤሎን ማስክ አይነቶቹ ሕይወታቸውን ቅንጣት ሳይሳሱ ለዲያብሎስ ይኸው እሰዋልሃለሁ ሲሉ ሕይወታችን ክርስቶስ ነው እያልን አዳራሾቻችን ለዋጡን፣ የቀኑ መድረስ ላላንገበገበን፣ የሰዎች ወደ ሲኦል መጓዝ ምንም ላለመሰለን ለዘንድሮ አማኞች ይሄ መረጃ ከመቼውም ዘመን ይልቅ እጅግ ሞጋች ወቅት ነው ብንል ማጋነን አይሆንም። ይልቁንም ወሬያችንም ሆነ አገልግሎታችን ሁሉ አፈርኛ አፈርኛ ለሚልብን በዘርፉ የተሰማሩ ባለሙያዎችና የመጽሐፍ ቅዱስ ትንቢቶችን በማጥናት እንዲሁም ትንታኔ የሚሰጡ ተመራማሪዎች በዚህ ወቅት ቤተ ክርስቲያን ካልነቃች መቼም አትነቃም በማለትም እያስጠነቀቁ ይገኛሉ። ይልቁንም የቤተ ክርስቲያን መሪዎች ከዚህ እጅግ አሳሳቢ ከሆነ መረጃ በኋላ ምን ይሆን እይታችሁ? እንግዲያውስ እንቅልፍ ይብቃ፣ እንንቃ፣ አዎን እናነቃቃ። ወደ ቀጣዩ መረጃ ተሻግረናል። ጊንጥ መሳይ ሲካዳ የሚል ስያሜ የተሰጠው ፍጡር አሜሪካ ምድር ላይ ልመጣ ነው እያለ ነው። ምን ይሆን? እንየው።
We all know the sound from a swarm or brood of cicadas. Now, for the first time in more than 200 years, two very specific broods of cicadas will be emerging at the same time in 17 states. The last time they actually came above ground at the same time was when Thomas Jefferson was president.
ራእይ ምዕራፍ 9 ከቁጥር 1 እስከ 11 ካለው ክፍል አንድ ሐሳብ ብቻ እናንሳ። ጢስም ከታላቅ እቶን እንደሚወጣ ጢስ ሆኖ ከጉድጓዱ ወጣ። ፀሐይና አየርም በጉድጓዱ ጢስ ጨለሙ። ከጢሱም አንበጣዎች ወደ ምድር ወጡ። የምድርም ጊንጦች ስልጣን እንዳላቸው ስልጣን ተሰጣቸው። የእግዚአብሔርም ማኅተም በግንባራቸው ከሌለባቸው ሰዎች በቀር በምድር ያለውን ሳር ቢሆንም ወይም ማናቸውንም የለመለመ ነገር ወይም ማናቸውንም ዛፍ እንዳይጎዱ ተባለላቸው። በዚያም ወራት ሰዎች ሞትን ይፈልጋሉ፣ አያገኙትምም። ሊሞቱም ይመኛሉ፣ ሞትም ከእነርሱ ይሸሻል ይላል። ከ200 ዓመት በኋላ በቅርብ ቀን ሊከሰት ነውና ጨርቄን ማቄን ሳትሉ አምልጡ የሚሉ መልእክቶች ከየአቅጣጫው አየሩን እየሞሉት ይገኛሉ። ከሰሞኑ በዚህ ዘርፍ የተሰማሩ አጥኚዎች ይህንን አስደንጋጭ ትዕይንት ምን ይሆን እያሉ ያሉት ብለን ካልን ከላይ እንዳልነው ከ200 ዓመታት በኋላ በቢሊዮኖች ምናልባትም በትሪሊዮኖች የሚቆጠሩ ጊንጥ መሳይ ሲካዳ የሚል ስያሜ የተሰጠው ፍጡሮች ከመሬት ውስጥ በመውጣት እንደ ሰራዊት ተሰልፈው ያሉ አስቀያሚና አስፈሪ ቀያይ አይኖች ያሏቸው ክንፎቻቸው እንደ ድሮን ክንፍ መሳይ ያሏቸው ፍጡሮች በድንገት የአሜሪካን ግዛቶችን ሊያጥለቀልቁና ሊያወድሙ ተዘጋጅተዋልና ተዘጋጁ፣ አምልጡ እያሉ ይገኛሉ። የክንፎቻቸው ምት እጅግ በጣም አሰቃቂ ድምፅ የሚያወጣና ሰዎችን በሞትና በሕይወት መሃል የሚከት ለከፍተኛ ስቃይ የሚዳርግ ነው ተብሎለታል። ይህ ክስተት ከሰው ልጆች ቁጥጥር ውጭ ይሆናል ተብሎም ተገምተዋል። በተደጋጋሚ ነቢያቶቿን ሳትሰማና ከአባቶቿ የወንጌል እውነት በተቃርኖ ቆማ በዘቀጠ ኃጢአቷ ዓለምን ያስደመመችው ይቺው አገር በታሪኳ የከፋ አደጋ ሊገጥማት ቀጠሮ ተይዟል ይላሉ። ከደርዘን በላይ ግዛቶቿ እንደሚያጥለቀልቅ ታውቋል። በሌላ መረጃ ቻይናውያን ደግሞ የትንሣኤ ቀን ነው በማለት በጉጉት የሚጠባበቁትና አምልኮት ለመፈጸም ዝግጁ ሆነው በተጠንቀቅ እየተጠባበቁት እንደሆነ መረጃዎች ያመላክታሉ። ታዲያ ወገኖች ይህ ክስተት አጋጣሚ ይሆን ወይስ የተመደበለት ትንቢታዊ ዕለተ ቀን? በእርግጥ የራእዩ ክፍል እንደሚያወሳን እነዚሁ ነዳፊዎች ልዩ ፍጡራን ወደ ምድር ወጡ ይላል እንጂ ወደ አንዲት አገር ብቻ አይልም የሚሉም ቢኖሩ፣ በሌላ አቅጣጫ ደግሞ ከአንድ ቦታ ተነስተው ዓለምን በአንድ አፍታ ለመድረስስ የኮሮናው ቫይረስ ትውስታ መች ተዘነጋና በማግስቱ ያልታሰበ አገር ለመድረሱ ቴክኖሎጂውስ በቂ አይደለም ወይ ብለው ሞጋቾችም አሉ። ምናልባትም ቤተ ክርስቲያን ከተነጠቀች በኋላም ሊሆን ይችላል፣ የመዘጋጀት ጊዜ ሊሆን ይችላል ባዮች አልጠፉም። አጥኚዎቹ ምንም ሊሉ ይችላሉ። እኛ ደግሞ ይህንን ምልክት እስካየንና እስከሰማን ድረስ ትልቅ ምልክት ነውና እንንቃ፣ እናነቃቃ የተለመደው እዑታችን ነው። በጸሎት መጋደላችን አይቁም። ሰዎችም ወደ ክርስቶስ ፍጹም ማምለጫ ወደ ሆነው አምላክ በፍጥነት ለመምጣት አትዘናጉ። ሕይወታችሁን ለሞተላችሁ ጌታ ስጡ። ጠበቅ ያለው መልእክታችን ነው። የሰማይም የምድርም ዋስትናችን ስለሆነ ዜናውን አንብቤ ስጨርስ አብረን እንድንጸልይ ከወዲሁ ጥሪ አደርግላችኋለሁ። ከሴቲቱ የሚወጣው እሱ ራስን ይቀጠቅጣል የተባለውን የትንቢት ቃል ነጋ ጠባ የማያባንነው ጠላት ሰይጣን መቼም እንደማይተኛ ማወቅ ይኖርብናልና እንንቃ፣ እናነቃቃም። እኛ ግን ዘይታችንን ሞልተን እንጠብቅ። ይህም ምልክት ለወንጌል ሩጫ ጥንካሬ ይሰጠናል፣ የቀኑ ዓይናችን ስር መድረሱንም ያመላክተናልና ዳተኞች እንዳንሆንም ያደርገናል። ከአፍታ ቆይታ በኋላ እንገናኛለን።
በእኔ እምነት በየትኛውም የትንቢት መጽሐፍ ቅዱስ ጥናት ይህ ዘመን አልቋል። እኔና እናንተ ያለነው በእርግጠኝነት እዚች ጠርዝ ላይ ከየትኛውም ትውልድ ይልቅ ይሄኛው ትውልድ የጸጋው ዘመን ማብቂያ ላይ። አትጠራጠሩ፣ በጌታ በደጅ ነው። አትጠራጠሩ፣ አትዘናጉ፣ ተማሩ፣ ስሩ፣ አግቡ፣ ውለዱ። ግን ማረጋግጥላችሁ ነገር ቀኒቷና ሰዓቲቱን አባት ነው የሚያውቀው። ግን ጌታ በደጅ ነው። ነገሮች ሁሉ የሚያሳዩት የጌታ መምጣት፣ የቤተ ክርስቲያን መነጠቅ፣ የቤተ ክርስቲያን መወሰድ በደጅ መሆኑን ያሳያል። ዓለም ላይ የምንሰማቸው በጣም አስቀያሚ ነገሮች በበዙ ቁጥር፣ ዜናዎች በበዙ ቁጥር፣ ኢየሱስን የሚያንቋሽሹ የሚያጠላሉ ነገሮች በበዙ ቁጥር በአንድ ጎን ብናዝንም በአንድ ጎን ግን እነሆ ቤዛችን ቀርቧል ማለት ነው። የቤተ ክርስቲያን መሄጃዋ ከየትኛውም ዘመን ይልቅ ቀርቧል ማለት ነው። መነጠቂያ ጊዜው ቀርቧል። ብናምን ባናምን እነሆ ጌታ በደጅ ሚስቱን ሙሽራይቱን አካሉን ቤተ ክርስቲያንን ይወስዳል። በእርግጠኝነት እዚህ ገደማ ነን ያለነው። ከፊታችን የምን በዓል ይመጣል? አቤት ከፊታችን አቤት የመለከት በዓል ይመጣል። ባጭሩ ምን ይነፋል? መለከት ይነፋል። ያደርገዋል ቅዱስ ሚካኤል በመላእክት አለቃ ድምፅ በመለከት ጌታ ከሰማይ ይወርዳል። በመቃብር ያሉትን ቅዱሳን ክርስቲያኖችን ቀድመናቸው አንሄድም። እኛ በሕይወት ያለነው ጌታ በመላእክት አለቃ ድምፅ በመለከት ድምፅ ከሰማይ ቤተ ክርስቲያንን ለመውሰድ ሲመጣ እኛ በሕይወት ያለነው በቅጽበት ዓይን እንለወጣለን። በመቃብር ያሉ ቅዱሳን ደግሞ በትንሣኤ አካል ይነሳሉ። እኛ እንለወጣለን፣ እነሱ ይነሳሉ። አንድ ምስጢር እነግራችኋለሁኝ፣ ሁላችንም አንሞትም፣ ሁላችንም አናንቀላፋም። ነገር ግን የኋለኛው መለከት ሲነፋ መለከት ያደርገዋል ሚካኤል። ከዛ በቃ እነ ገብርኤል ይከተላሉ። ሩፋኤልም ካለ ራጉኤልም ካለ ይቀጥላል። በሰማይ ያለ ብቻ መጨረሻው ኤል ኤል ይመስለኛል የሁሉም ስም ያደርጉታል። ሰማይ መጽሐፍ እንደሚል በመቃብር ያሉ ድምፁን ይሰማል። እኔ የሚገርመኝ ነው ታውቃላችሁ፣ በመቃብር ያለ በጌታ ያንቀላፋ ድምፁን ሰምቶ ሲነሳ በሕይወት ያለ ያልሞተ አሕዛብ አይሰማም ድምፁ። ያ ድምፅ የሚሰማው የመነጠቅ ድምፅ የሚሰማው ወደዚህ ውጡ የሚለው ድምፅ የሚሰማው ክርስቶስ ያው ላንቀላፉት በኩራት ሆኖ ተነስቷልና ከዚያ በኋላ መጀመሪያ የሚነሱት ምኖች ናቸው አለ፣ በክርስቶስ ያንቀላፉት ይነሳሉ። ቀጥሎስ ከሺህ ዓመቱ መንግስት በኋላ መንግስቱን ለአባቱ አሳልፎ ሲሰጥ ያን ጊዜ ደግሞ የሚነሳ ቡድን አለ። ፍጻሜው ይሆናል ያን ጊዜ። በራእይ ምዕራፍ 20 ላይ ደግሞ ምን ይላል? የክርስቲያኖችን መነሳት፣ በሕይወት ያለነውን ሰዎች በትንሣኤ አካል መለወጥ። ራእይ 20 ላይ ምን አለ? ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ እድል ያለው ምንድን ነው? ብፁዕና ቅዱስ ነው። ለምን? የኋለኛው ሞት በኋላ የሚመጣ ትንሣኤ አለ። ያኛው ትንሣኤ ላይ የሚመጣው ሞት አያገኘውምና የኋለኛው ሞት አያገኘው። የፊተኛው ትንሣኤ፣ የኋለኛው ትንሣኤ፣ የጻድቃን ትንሣኤ፣ የኃጥአን ትንሣኤ፣ የክብር ትንሣኤ፣ የፍርድ ትንሣኤ። በፊተኛው ትንሣኤ ድል ያለው ሁሉ ምንድን ነው? ብፁዕና ቅዱስ ነው። ስለዚህ በክርስቶስ ያንቀላፉት ብቻ አስቀድመው ይነሳሉ። እኛም በሕይወት ያለን ቅዱሳን በቅጽበት ዓይን እንለወጣለን። መለከት ይነፋል። ከእነርሱ ጋር ጌታን በምን ለመቀበል? በአየር ለመቀበል በደመና እንነጠቃለን።
በፓስተር ዳዊት ፋሲል በኩል የሰማነው ለነጋችን ጥሩ ማንቂያና ማዘጋጃ የሚሆን መልእክት ነው። እውነት ነው፣ ብዙ ዓመታት ገና አለን ብለን የምንዝናናባቸው አይደሉም። የቀሩን ጥቂት ዕድሜዎች ናቸው። ንጥቀታችንም ድንገት ነው የሚሆነው። ለዚያም ነው ምልክቶችን ከዚህም ከዚያም እያሰባሰብን የምናሳያችሁ፣ ሙሉ በሙሉ ልባችን በዚህ እሳቤ እንዲያዝ፣ ሁሉ ነገርም እግረ መንገድ እንዲሆን፣ ልባችንን እዚያ ኃላፊው ላይ ጥለን ሳናስበው ቀኒቱ እንዳትደርስብን ለማዘጋጀት ነውና ጌታ የረዳንን ያክል እንደ ኖህ እንጮኻለን። በቅርቡ የቃለ ሕይወት ከተማ አቀፍ መዘምራን ከለቀቁት ዝማሬ ጋር ቆይታ አድርገን እንገናኛለን።
ብዙ ግርማ የተላበስክ ባለሞገስ፣ የሚያስደንቅ ስም የያዝህ ጌታ ኢየሱስ፣ ፍጥረት ሁሉ ያደነቀ ባለዝና፣ በራስህ ላይ ዘውድ የጫንህ የምስጋና ልትመለክ ይገባሃል ጌታ ነህና። የግል ነው አምልኮ የግል፣ የግል ነው ምስጋና የተገባ ነውና፣ የግል ነው ምስጋና የተገባ ነውና። የግል ነው አምልኮ የግል፣ የግል ነው ምስጋና የተገባ ነውና፣ የግል ነው ምስጋና የተገባ ነውና። ውበት አለ ታበራለህ እንደ ፀሐይ፣ ማን ይደፍራል ፊትህ ሊቆም ክብርህን ሳይ? ትሄዳለህ መንገድ አለ ደመናት ላይ፣ ምሕረትህ ከፍ ያለ ነው እንደ ሰማይ፣ ያለ መጠን አገነንከው በእኛ ላይ። የግል ነው አምልኮ የግል፣ የግል ነው ምስጋና የተገባ ነውና፣ የግል ነው ምስጋና የተገባ ነውና። የግል ነው አምልኮ የግል፣ የግል ነው ምስጋና የተገባ ነውና፣ የግል ነው ምስጋና የተገባ ነውና። በሹም ሽረት ያልተገኘ ስፍራ ለቀህ ዛሬም ቢሆን እንደ ጥንቱ ስልጣን ያለ የምትሻው የምትሠራ ያለ ከልካይ የምትገዛ ምትሰለጥን በሁሉ ላይ አቻ የለህ የሁሉ ራስ ነህ የበላይ። የግል ነው አምልኮ የግል፣ የግል ነው ምስጋና የተገባ ነውና፣ የግል ነው ምስጋና የተገባ ነውና።
እውነት ነው፣ የግልህ ነው አምልኮ የተሰኘው ዝማሬን ነበር ያዳመጥነው። በእርግጥም ከማን ጋር ታስተያዩኛላችሁ፣ ከማንስ ጋር ታስተያዩኛላችሁ ካለው ታላቅ አምላክ በላጭ የለም። ምስጋና በቀዳሚነት ዛሬም ነገም ለዘላለም ሊሰጠው አሜን ይገባዋል። ለዕለቱ ለመቋጫነት ወደ ያዝነው መረጃ ስናመራ ከሳምንታት በፊት በክርስቶስ የልደት በዓል ወቅት የተተከሉ የሰይጣን ሐውልቶችን በነፍሱ ተወራርዶ ስላፈራረሰው ወታደር ማውሳታችን ይታወቃል። ዛሬም ቀጥሏል፣ እናየዋለን። በሁለተኛ ነገሥት ምዕራፍ 18 ከቁጥር 1 እስከ 4 የሚያወሳን ታሪክ አለ። የይሁዳ ንጉሥ ሕዝቅያስ በእግዚአብሔር ፊት ቅን ነገርን አደረገ።
በኮረብታም ያሉትን መስገጃዎች አስወገደ፣ ሐውልቶችንም ቀለጣጠመ፣ የማምለኪያ ዐፀዶችንም ቆረጠ። የእስራኤልም ልጆች እስከዚህ ዘመን ድረስ ያጥኑለት ነበርና ሙሴ የሠራውን የናሱን እባብ ሰባበረ፣ ስሙንም ነሁሽታን ብሎ ጠራው ይለናል። ከዚህ ጋር ተያይዞ በሜክሲኮ መነጋገሪያ የሆነውን በአንዲት አጥቢያ ቤተ ክርስቲያን ውስጥ የተከሰተውን ወሬ ነው የምናጋራችሁ። ጉዳዩ እንዲህ ነው። የዚህች አጥቢያ ዋና መጋቢ የሆነው ሰው በአንድ የዓለማችን ታላቅ ቤተ እምነት እንደ ምልክት የሚቆጥሯትን የኢየሱስ እናት ምስል ተብሎ የሚቆጠረውን ሐውልት መድረክ ላይ በመጥረቢያ ሲቀለጣጥም የሚያሳይ ቪዲዮ ማህበራዊ ሚዲያውን በከፍተኛ ደረጃ ሲያነጋግር ሰንብቷል። በሌላም በኩል በዚችው ዓለም አቀፍ ቤተ እምነት ውስጥ ይህንኑ ምስል የተሸከመ አገልጋይ መድረክ ላይ ተደናቅፎ የያዘው ምስል ተንኮታክቶ በመድቀቅ ብሎም አገልጋዩ የከፋ አደጋ እንደገጠመው ታውቋል። በሌላም አካባቢ እንዲሁ የእግዚአብሔር ቅናት የሞላቸው የጣዖት ሰበራ ዘመቻ እያከናወኑ ይገኛል። ባሳለፍናቸው ቀናት ከተከናወኑት ክስተቶች መካከል የጣዖት መንኮታኮት ተጠቃሾች ናቸው። እዚህ ጋር ገታ አድርገን ጌታው ቃል ግርማይና ብሩክታዊት አሰፋ በጋራ የዘመሩትን ማስታወስ ወደድን። እንዲህ ነበረ መዝሙሩ። የአሕዛብ አማልክት ጆሮ አላቸው ግን አይሰሙም፣ ዓይን አላቸው አያዩም፣ እጅ አላቸው አይዙም፣ እግር አላቸው አይሄዱም። አንተ ግን የኔ ጌታ ጆሮን የሠራ ትሰማለህ፣ ዓይንን የሠራ ታያለህ፣ እጅን የሠራ ትይዛለህ፣ እግርን የሠራ ትሄዳለህ የሚል ነበር። እውነት ነው። እግዚአብሔር አምላክ ያያል፣ ይሰማል፣ ይናገራል፣ ሰውን ሁሉ ይወዳል። አሜን። እንግዲህ ቅድም በመግቢያዬ በመስቀል ላይ ሳሉ የክርስቶስንና የወንበዴውን ወሬ እንዳወሳሁት ጌታ ኢየሱስን እጅግ ብዙ የሚወጉትና የሚያቆስሉት የሚዘብቱበትም ቢኖሩም አንድ ሰው ግን አጠገቡ ነበር። ውስጡን አርኪ፣ እኔ አለሁ ባይ፣ ጥማቱን ያረካለት፣ ስትመጣ በመንግሥት አስበኝ ብሎ መምጣቱ ላይ ልጥፍ እንዳለ መሞቱን የመረጠ፣ ልክ እንደርሱ ምጽአት ላይ ፍጥጥ እንዳለ፣ እሱን እንዳወራ፣ እሱን እንደዘመረ፣ እሱን እንደሰበከ አለፈ የምንባል ከትንንሾቹ ለክርስቶስ እኔ አለሁልህ ባዮች መካከል እንሁንለት። ብዙዎች ጀርባ ቢሰጡትም እኔ አለሁልህ እንበለው፣ አጠገቡ እንሁን። ውሃ ባይጠጣም አንጀቱን በመልሱ አርክቶታል። እኛም እንጨመር። እንደዚሁ ሰው ቀንም ማታም ኢየሱስ ይመጣል ማለትን በመጣህ ጊዜ ማለትን እናብዛለት። እዚያ ቤት አሁንም አላጋጭ ቢኖርም እኛ ቤት ግን ክርስቶስ ተናፋቂያችን ይሁንልን። በተለይ በተለይ ዘንድሮ። እንግዲህ ለዕለቱ ተዘጋጅቶ የነበረው የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩ መረጃዎችንን በማጠናከር ይልቃል አስራትም አብሮን ነበር። በተለያዩ ዓለማት በዩቲዩብ፣ በጄኤምኤም ቲቪ እና በቲክቶክ ዜናዎቻችን የምትከታተሉ ወገኖች አብረን ይህንን አገልግሎት እንዘልቅ ዘንድ በዚህም አገልግሎታችን ፍሬያማና ውጤታማ የሚያደርገንን ጥበብ እውቀትና ሞገስ ጌታ እንዲያበዛልን በጸሎታችሁ ዘወትር አቅርቡን። በእግዚአብሔር ፊት ልመናችን ነው። የምፅዓቱ አዋጅ ነጋሪ በማለትም ዩቲዩባችንን share፣ like ና subscribe በማድረግም ሰዎች ልክ tract እንደሚያድሉና ያንን ተቀብለው ደግሞ አንብበው ወደ ጌታ ሰዎች እንደሚመጡ የእኛንም የዜና link ስጧቸው፣ ይስሙት፣ ጌታንም በዛ ውስጥ ያገኙበታል። አብረን አገልግሎታችንን እንቀጥል። እግዚአብሔር አምላክ ቢፈቅድ ብንኖር የሚቀጥለው ደግሞ ሳምንት ሌሎች ማንቂያ መረጃዎችን ይዘንላችሁ እንቀርባለን። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ዮሐንስ ራእይ ምዕራፍ 22 ቁጥር 12። በደህና ሁኑ። በድጋሚ መጥቻለሁ። ይህንን ዜና እየተከታተላችሁ የምትገኙ ወገኖቻችን እንግዲህ የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይለናል።
ሌላ የለም። ስለዚህም በሌሎች በማንም ወደ መንግሥተ ሰማይ የማይገባና የዘላለም ሕይወት የማይወረስ በመሆኑ ይህንን ታላቅ የምሥራች ማብሰራችን እጅግ በጣም ተገቢ ነው። ሰው ሆይ ምን አማራጭ አለ? ስለዚህ ኢየሱስ ክርስቶስ ለፍርድ ከመምጣቱ በፊት በዚህ በጸጋ ዘመን የትንሽ ደቂቃ ንስሐ በመግባት ከዘላለም ሞት ማምለጥ ከተቻለ ወገኖች መዘናጋት የለብንም። ንስሐችንን እግዚአብሔር አምላክ ይቀበለዋልና በየትኛውም ሀገርና በማንኛውም በሚመችም በማይመችም ቦታ ያላችሁ አሁን ከኔ ጋር አጭር ጸሎት እንድናደርግ ጥሪ አደርግላችኋለሁ። እኔ የምለውን አብራችሁኝ በሉ። እግዚአብሔር አጠገባችሁ ነው። የፍቅር አምላክ ነው። ይሰማችኋል፣ ይቀበላችኋል። እግዚአብሔር ሆይ አመሰግንሃለሁ። አንድያ ልጅህን ጌታ ኢየሱስ ክርስቶስን ለእኔ ኃጢአት በመስቀል ላይ የኔን ሞት ተሸክሞ እንደ ሞተልኝ አምናለሁ። ኢየሱስ ክርስቶስ እንደ ሞተ፣ እንደ ተቀበረና እንደ ተነሳ አምናለሁ። ደግሞም ለፍርድ እንደሚመለስ አምናለሁ። በደለኛ ነኝና ማረኝ። አሁን ወደ ሕይወቴ ግባ፣ ልጅህ አድርገኝ። ይቅር ስላልከኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ሕይወቴን ላንተ ሰጥቻለሁ። በቤትህ አሳድገኝ። በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ይሁን። ከእኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። እግዚአብሔር ይመስገን። በአቅራቢያችሁ ወደሚገኝ ቤተ ክርስቲያን ሂዱ፣ ይቀበሏችኋል። በአድራሻችንም እኛንም አግኙን፣ ጸልይላችኋለን፣ መክራችኋለን። እግዚአብሔር አምላክ አብዝቶ ይባርካችሁ። በደህና ሁኑ።